يا حبيب فإن الطريق بعيد وزادنا قليل وقوافل الصالحين قد سارت.
እነሆ ኢማን ላይ፣ ዲን ላይ፣ የዲን ህግጋት ላይ በወስዋስ መፈተን ጥቂት ማይባሉ ሰዎች የተጠቁበት ትልቅ ፈተና ነው። ሸይጣን ብዙ ሰዎችን ሀዘን ላይ የሚጥልበትና ዲናቸውን የሚያበላሽበት፣ ህይወታቸው ላይ ሰላም እንዲያጡ የሚያደርግበትን መንገድ ነው። በዚህም የመጣ ጥቂት ማይባሉ ሰዎች ዒባዳን መጥላት ጀምረዋል። መኖር ሰልችቷቸዋል። ከቤተሰብ ተለይተዋል። ለመንፈስ ጭንቀትና ለአካላዊ ጉዳት ሁሉ ዳርጓቸዋል። በርካቶች አንድን ሶላት በየቀኑ ደጋግመው ይሰግዳሉ። ቤተሰቦቻቸው በስርዓቱና በማዕረግ ድረዋቸው ሲያበቁ ኒካህ የለኝም ኒካህ ወርዷል እያሉ በጥርጣሬ ይኖራሉ። በሆነ ባልሆነው የመወስወስና የሸይጣን ጉትጎታ ዝም ብሎ አይፈጠርም፣ መነሻ አለ። በአምስተኛው ክፍለ ዘመን ከነበሩት ኢማም አልሐረመይን በመባል ከሚታወቁት ሊቅ እንደተጠቀሰው በወስዋስ ችግር የመጠቃት ሰበቡ በዋነኝነት ሁለት ነገሮች ናቸው ብለዋል። አንደኛው የአቅል የአእምሮ ጉድለት ነው። ሁለተኛው ሸሪዓን አለማወቅ ነው ብለዋል። ሌላው የወስዋስ አይነት ንያ ላይ የሚፈጠር ወስዋስ ነው። እጅግ በጣም በርካታ ሰዎች ጡሃራ ማድረግ ሲፈልጉ፣ ውዱእ ማድረግ ሲፈልጉ፣ ሶላት መስገድ ሲፈልጉ ንያቸው ላይ ሸይጣን የሚጫወትባቸው ሰዎች አሉ። ውዱአቸውን ካጋመሱ በኋላ ሸይጣን መጥቶ አነየትከም ይላቸዋል። አፍርሰው ድጋሜ እንደ አዲስ ውዱእ ማድረግ ይጀምራል። የተወሰነ ሰውነታቸውን ካጠቡ በኋላ አንደኛውን ረስተሃል ይላቸዋል። ወሀከዛ ውዱእን እየደጋገሙ ሶላተል ጀማዓ ያልፋቸዋል። ብዙ ውሃ ያፈሳል። በተለይ የውሃ ችግር ያለበት አካባቢ ላይ ራሳቸውም ይቸገራሉ፣ ሌሎችንም ያስቸግራል። ጀናባም ላይ ይሄው ነው። ታጥበው ወጥተው ድጋሜ ተመልሰው ይገባዋል። ከመታጠብ በፊት አነየትከም እያላቸው፣ የሆነ ሰውነትህን ውሃ አልደረሰውም እያላቸው፣ ወሀከዛ ሶላትም ላይ ነይተው ሐርመው ከገቡ በኋላ አልነየትከም በትክክል እያለ እንዲወሰወሱ የሚያደርጋቸው ሰዎች አሉ። ስንት እንደሰገዱ እንዳያውቁ አድርጓቸው ሶላታቸውም ይደጋግመዋል። በሶላቱም በውዱኡም በዚህ መልኩ እየረበሸና እየወሰወሳቸው መጨረሻ ላይ የማጥበቅና የማክረር ችግር ላይ እንዲወድቁ ቢድዓ ውስጥ እንዲገቡ ያደርጋቸዋል። ከጊዜ በኋላም በዚህ መልኩ ሶላትን፣ ውዱእን፣ ትጥበትን እየደጋገሙ እንዲሰላቹ በማድረግ ከዲናቸው እንዲርቁ አልፎ ሁሉ ዒባዳን እርግፍ አድርገው እንዲተው ያደርጋቸዋል። በወስዋስ ችግር ተጠቅቶ ሰላም ያጣ ሰው ቁርአንን አዘውትሮ ሊቀራ፣ የጠዋት ማታን ዝክር ሊል፣ ኢማኑን ሊያጠናክር፣ ከመጥፎ ነገር ሊርቅ፣ ዲንን ሊማር ይገባዋል። ሸይጣን ብዙ ጊዜ የሚቆጣጠረውና እንደፈለገ የሚያደርገው ጃሂልን ነው። ኢማኑ ላይ ጠንካራ የሆነ ኢማኑ እውቀት ላይ የተመሰረተን ሰው በቀላሉ አያጠቃም። እኔ በአላህ ከፍሬያለሁ፣ የኩፍር ንግግር ተናግሬያለሁ እያሉ የሚያለቅሱ ሰዎች አሉ። ጠይብ ትከፍራለህ፣ ከእስላም መውጣት ትፈልጋለህ የሚባሉ أعوذ بالله من الشيطان الرجيم ብለው ነው የሚመልሱ። እንግዲያውስ ይህ ወስዋስ የኢማን ምልክት ነው። እንዲህ አይነቱ ሰው ኢማኑ እዚህ ደረጃ በመድረሱ ይደሰት፣ አልሐምዱሊላህ ሊል ይገባዋል። ነብዩ ሰለላሁ ዐለይሂ ወሰለም አልሐምዱሊላህ ብለዋል። ቅድም ሐዲስ ላይ እንደጠቀስነው አላሁ አክበር ብለዋል። ከሸይጣን ጋር ትልቅ ጂሃድ ላይ ነው ያሉት ማለት ነው። ሸይጣን ከአንድ ሰው ጋር ጂሃድ የሚፈጥረው ሲፈራ ነው። እሱ እንዳመፀው ሲያቅ ነው። ደካማ የሆነ ሰው፣ ልቡ ወና ባዶ የሆነ ሰው በዚህ መልኩ ሸይጣን አይፈታተንም በቁጥጥሩ ስር ስላደረገው። ስለዚህ ጦር ሜዳ ላይ ተኮኖ ከጠላት ፊት ለፊት ተኮኖ በሽንፈት አይለቀስም። ኃይልና ቁዋ መጨመር፣ በአላህ መመካትና መጠንከር ነው የሚያስፈልግ። ከልክ በላይ ሲፈሩና ሲያለቅሱ ሲጨነቁ ሸይጣን የአሸናፊነት ስሜት ይሰማዋል።
የፈሩት ኩፍር ላይ እንዲወድቁ ያደርጋል።
ላይ እንዲወድቁ ያደርጋል።
ኢዘን ዋናውና ትልቁ መፍትሄ ሸሪዓን ማወቅ ነው፣ ዲንን ማወቅ ነው።
ዋናውና ትልቁ ማወቅ ነው፣ ዲንን ማወቅ ነው።
ኢብኑ ሐጀር አልሀይተሚ ረሒመሁላህ ተዓላ የወስዋስ መድኃኒት ምንድነው ተብለው ተጠይቀው ለሁ ደዋኡን ናፊዕ ወሁወ አልኢዕራዱ ዐንሁ ጁምለተን ብላ፣ ለወስዋስ ትልቅ መድኃኒት አለው፣ መድኃኒቱም ወስዋስን መተው ነው ብላ።
ሐጀር ረሒመሁላህ ተዓላ የወስዋስ መድኃኒት ምንድነው ተብለው ተጠይቀው ደዋኡ ወሁወ አልኢዕራዱ ዐንሁ ጁምለተን ብላ ለወስዋስ ትልቅ መድኃኒት አለው፣ መድኃኒቱም ወስዋስን መተው ነው ብላ።
ምንም እንኳን ልብህ ላይ ወስዋስ ቢመላለስ አንተ ቦታ እስካልሰጠኸው ድረስ ከጊዜ በኋላ ይጠፋል፣ ቀስ በቀስ ይሄዳል።
ምንም እንኳን ልብህ ላይ ወስዋስ ቢመላለስ አንተ ቦታ እስካልሰጠኸው ድረስ ከጊዜ በኋላ ይጠፋል፣ ቀስ በቀስ ይሄዳል።
ይሄንም ሞክረውት የተሳካላቸው ሰዎች በግልጽ ተናግረዋል ብላ።
ይሄንም ሞክረውት የተሳካላቸው ሰዎች በግልጽ ተናግረዋል ብላ።
ሆን ብሎ ግን ለወስዋስ ቦታ የሰጠው ስራዬ ብሎ የያዘው ሰው ከጊዜ በኋላ ወደ እብደት ይሸጋገራል፣ ከዛም የከፋ ሁኔታ ላይ ይደርሳል።
ሆን ብሎ ለወስዋስ ቦታ የሰጠው ስራዬ ብሎ የያዘው ሰው ወደ እብደት ይሸጋገራል፣ ከዛም የከፋ ሁኔታ ላይ ይደርሳል።
ወስዋስን ተከታትለውት ቦታ ሰጥተውት እዚህ ደረጃ ያደረሱ ብዙ ሰዎችን እናውቃለን ብላ።
ወስዋስን እዚህ ደረጃ ያደረሱ እናውቃለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ በአላህ ፈቃድ የምንዳሰው እጅግ በጣም ብዙ ሰዎችን እያስቸገረና እየፈተነ ስላለው የዊስዋስ የሸይጣን ጉትጎታና ኢማናቸው ላይ ዲናቸው ላይ የተለያዩ አሕካሞችና ህግጋቶች ላይ ጥርጣሬ በመፍጠር ዲናቸው ላይ ትልቅ ፈተና እያደረሰባቸው ስላለው የዊስዋስ በርካታ ሰዎች ችግር መንስኤው፣ የሚያስከትላቸው ችግሮችና መፍትሄዎቹ ይሆናል። እነሆ ያለንባት ምድር ዱንያ በፈተና የተሞላች ናት። ፈተናዎችም አይነታቸው ብዙ ነው። ዱንያ ላይ እስካሉ የሰው ልጆች ከጠላታቸው ሸይጣን ጋር በጂሃድና በትግል ነው የሚያሳልፉት። የሰው ልጆች ከሸይጣን ጋር የሚያደርጉት ትግል ሜዳው ልብ ነው። በዚህ ትግል የሰው ልጅ በኢማኑ በአላህ ፈቃድ ካሸነፈ ከልቡ ሸይጣንን ማባረር ይችላል። ኢማኑ ደካማ ሆኖ ወደ ጌታው መጠጋትን ትቶ በሸይጣን የተሸነፈ እንደሆነ ልቡን ሸይጣን ይቆጣጠረዋል፣ የፈለገውን ሁሉም ያደርጋል። እነሆ ኢማን ላይ፣ ዲን ላይ፣ የዲን ህግጋት ላይ በወስዋስ መፈተን ጥቂት ማይባሉ ሰዎች የተጠቁበት ትልቅ ፈተና ነው። ሸይጣን ብዙ ሰዎችን ሀዘን ላይ የሚጥልበትና ዲናቸውን የሚያበላሽበት ህይወታቸው ላይ ሰላም እንዲያጡ የሚያደርግበትን መንገድ ነው። በዚህም የመጣ ጥቂት ማይባሉ ሰዎች ዒባዳን መጥላት ጀምረዋል። መኖር ሰልችቷቸዋል። ከቤተሰብ ተለይተዋል። ለመንፈስ ጭንቀትና ለአካላዊ ጉዳት ሁሉ ዳርጓቸዋል። በርካቶች አንድን ሶላት በየቀኑ ደጋግመው ይሰግዳሉ። ቤተሰቦቻቸው በስርዓቱና በማዕረግ ድረዋቸው ሲያበቁ ኒካህ የለኝም ኒካህ ወርዷል እያሉ በጥርጣሬ ይኖራሉ። በየጊዜው ከተለያዩ አካባቢዎች እየደወሉ ከፍሬያለሁ፣ ከእስላም ወጥቻለሁ እያሉ ችግራቸውና ፈተናቸውን የሚናገሩ ሰዎች በዝተዋል። እንዲህ አይነት ሁኔታዎች በመብዛታቸው ይህን ጉዳይ መዳሰስ የግድና አስፈላጊ ሆኗል። ሳይከፍሩ ከፍሬያለሁ የሚሉ፣ ኒካሃቸው ሳይወርድ ጋብቻ ይፈርሷል የሚሉ፣ ለዲናቸው ፍቅር እያላቸው ዲናቸውን እንዳጡ ተሰምቷቸው የሚያለቅሱ ሰዎች በዝተዋል። እነሆ ከላይ እንደተጠቀሰው ዱንያ ላይ እስካሉ ድረስ ፈተና አይቀርም። የፈተናው አይነት ብዙ ነው። የሰው ልጅ ትልቁ መፈተኛ ሸይጣን። ሸይጣን ሰውን ከሚፈትንበት መንገድ አንዱና ትልቁ ወስዋስ ነው። የሰው ልጆችን መጎትጎት ነው። ልባቸውን ለመቆጣጠር መሞከር ነው። በተለያየ መልኩ ጎትጉቶ ከአላህ መንገድ አውጥቶ ወንጀል ላይ ጥሎ ከአላህ ርቀው ማየት ነው የሚፈልገው። ውዱእ እያደረጉ ያጠቡትን ሰውነታቸውን አላጠብኩም እንዲሉ፣ ካጠናቀቁና ከጨረሱ በኋላም ድጋሜ እንደ አዲስ እንዲያደርጉ ኢላ ገይር ዛሊክ እያደረገ ቢድዓ ውስጥ የሚያስገባቸው፣ ሶላተል ጀማዓን የሚያሳልፍባቸው፣ በዚህም ብዙ ኸይር የሚያጡ ሰዎች አሉ። በ4ና በ5 ደቂቃ ሊያልቅ የሚችለን እስትንጃ እና ውዱእ አንድ ሰዓት እንዲወስድባቸው የሚያደርግ፣ በአንድ ሊትር ውሃ የሚጠናቀቀውን አንድ ባልዲ ውሃ እንዲያፈሱ የሚያደርጋቸው ብዙ ሰዎች አሉ። ሶላቱም ላይ ይሄው ነው። ነይተው ሶላት ውስጥ ገብተው ሳለ አልነየትከም ነበር ብለው ፋቲሓ ከጀመሩ በኋላ እንደገና ተክቢረተል ኢሕራም እንዲያደርጉ እንዲሐርሙ፣ ፋቲሓን ቀርተው ሳለ አልቀራህም የሚላቸው፣ ሁለትና ሶስተኛው ረክዓ ላይ ያሉ ስንተኛው ረክዓ ላይ እንዳሉ ሁሉ እንዳያውቁ የሚያደርጋቸው በርካታ ሰዎች አሉ። በዚህም ጥሩ ያደረጉ መስሏቸው አላህን ሳይሆን ሸይጣንን ይታዘዛሉ። በሆነ ባልሆነው ሰው እንዲጠረጥሩ፣ ከሰው ጋር እንዲጣሉ ያደረገ የጎተጎተ ሰው ላይ ድንበር የሚያልፉም አሉ። ባለቤቶቻቸውን እየጠረጠሩ ያላግባብ የሚመቱ፣ ትርፍ ቃል የሚናገሩ፣ አልፎ ሁሉ ህይወታቸውን የሚያጠፉ፣ በትንሹ የጀመረው ዊስዋስ ለትልቅ አደጋ ያበቃቸው ሰዎች አሉ። እነሆ ጠላታችን ከሆነው ሸይጣን ምንም አይነት መመሪያ ልንቀበል አይገባም። አላህ በተከበረው ቃሉ ወኢማ የንዘገነከ ሚነ ሸይጣኒ ነዝጉን ፈስተዒዝ ቢላህ ኢነሁ ሁወ ሰሚዑል ዓሊም ብሎናል። ከሸይጣን የሆነ ጉትጎታ ቢገጥምህ፣ ቢያስቆጣህ፣ ቢወሰውስህ አዑዙ ቢላሂ ሚነ ሸይጣን ረጂም በል፣ በአላህ ተጠበቅ፣ እንዲያድንህ ጠይቀው ተብለናል። በሆነ ባልሆነው የመወስወስና የሸይጣን ጉትጎታ ዝም ብሎ አይፈጠርም፣ መነሻ አለው። በአምስተኛው ክፍለ ዘመን ከነበሩት ኢማም አልሐረመይን በመባል ከሚታወቁት ሊቅ እንደተጠቀሰው በወስዋስ ችግር የመጠቃት ሰበቡ በዋነኝነት ሁለት ነገሮች ናቸው ብለዋል። አንደኛው የአቅል የአእምሮ ጉድለት ነው። ሁለተኛው ሸሪዓን አለማወቅ ነው ብለዋል። የአእምሮ ችግር መሆኑን ከሚያሳዩ ነገሮች መሃል አንዱ እንዲህ አይነት የወስዋስ ችግር ያለባቸው ሰዎች ውዱእ ሲያደርጉ አንድን ሰውነታቸውን ወይም ጀናባ ሲያወርዱ 10 ጊዜ ታጥበው ሳለ ያልታጠቡ መስሎ የሚታያቸውና የሚጠራጠሩ ከሆነ አቅላቸው ጉድለት ባይኖርበት እዚህ ባልደረሱ ነበር፣ ሸይጣን እንዲህ ባልተጫወተባቸው ነበር ብላ። ብዙ እንዲህ አይነት ምሳሌዎችን መጥቀስ ይቻላል። አልሰገድኩም ብለው ሁለት ሶስቴ ሶላት የሚደጋግሙ ሰዎች አሉ። ከሰዎች ጋር መስጂድ ሄደው ሰግደው ከመምጣታቸው ጋር ለረጅም ሰዓት ሻወር ቤት ውስጥ ቆይተው ወጥተው ሳለ አልታጠብኩም ብለው ተመልሰው ገብተው የሚታጠቡ አሉ። ለዚህ የሚያበቃቸው አቅላቸው በሚገባ ስለማያስብ ይሄን ክፍተት አግኝቶ ነው ሸይጣን የተጫወተባቸው። ኢብኑል ቀይምና ኢብኑል ጀውዚ ረሒመሁሙላህ ተዓላ ከአቡል ወፋ ኢብን ዐቂል አልሐንበሊ እንደጠቀሱት አንዱ ወደ ኢብኑ ዐቂል መጥቶ አንቱ ኢማም ሆይ፣ እኔ ገላዬን ለመታጠብ ሁለትና ሶስት ጊዜ ውሃ ውስጥ ሙሉ በሙሉ ሰምጬ ወይም ተነክሬ እወጣለሁኝ። ይሄንም ከማድረጌ ጋር ጀናባ ያልወረደልኝ ይመስለኛል። ታጥቤያለሁ አልታጠብኩም ብዬ እጠራጠራለሁ ብሎ ሲጠይቃቸው አቡል ወፋ ረሒመሁላህ ተዓላ ዞር በል ከዚህ፣ አንተ ሶላት የሚባል ነገር የለብህም ቀርቶልሃል ብለውታል። ይሄን ውሳኔያቸውንም በሐዲስ ሲያጠናክሩ فقد صح عن النبي صلى الله عليه وسلم أنه قال رفع القلم عن ثلاثة ብለው ሐዲስ ጠቅሰዋል። ነቢዩ ሶስት ሰዎች የሚያደርጉት ነገር አይጻፍባቸውም ብለዋል። እነሱም የተኛ እስኪነቃ፣ ሕፃን ለአካለ መጠን እስኪደርስ፣ እብድ እስኪድን ድረስ ብለዋል። አንተ ጋር ያለው ችግር የእብደት ችግር ነው ብለውታል። ጀናባ ትጥበት ላይ መላ ሰውነትን ውሃ ካስነኩ ጀናባው ወርዷል። ሁለቴ ሶስቴ ውሃ ውስጥ ሙሉ በሙሉ ሰምጬ ተነክሬ እወጣለሁኝ፣ ከመሆኑም ጋር ጀናባዬ ወርዷል አልወረደም ብዬ እጠራጠራለሁ።
ነበር ያላቸው። የሼኹ መልሳቸው አንተ ጤነኛ አይደለህም፣ ውዱእም ሶላትም የለብህም ጤናን እስክታገኝ ድረስ ብለውታል። በእርግጥ ይሄ ማጋነን ወይ ሙባለጋ ያለበት ንግግር ነው። እዚህ ደረጃ ልደርስ አይገባም፣ አቅል ያለው ሰው ይሄን አያደርግም ማለታቸው። ሁለተኛው የወስዋስ ምክንያት እንደ ጁወይኒ ሸሪዓን አለማወቅን። ብዙ የወስዋስ ችግር ያለባቸው ሰዎች ዲንን የሚመለከቱ ህግጋትን አያውቁም። አቂዳቸውን የሙስሊምን እምነት በትክክል አይረዱም። አንድ ሰው መች ከእስላም እንደሚወጣ ያከፍራሉ የሚባሉ ንግግርና ድርጊቶች ምንና ምን መስፈርት ከተሟላ ሊያከፍሩ እንደሚችሉ፣ የኩፍርን ድርጊት ቢፈጽምም ሸርጡ ካልተሟላ እንደማይከፍር አለማወቃቸው፣ የሶላትና የጦሃራ ህግጋትን አለመረዳታቸው፣ እያንዳንዱ ሙስሊም እንደ ሙስሊምነቱ ሊያቃቸው የሚገቡ ዋጅብ የሆኑ የዲን ህግጋትን አለመማራቸው ትልቁ ወስዋስና ጉትጎታ ላይ ጥርጣሬ ላይ እንዲወድቁ አንድ ትልቅ ሰበብ ነው። እንዲህ አይነት በሮችን ለመዝጋት የተቀመጡ ግልጽ የዲን እስላም ህግጋቶች አሉ። በመሰረቱ ሁሉም ነገር ጦሃራ ነው፣ ነጃሳነቱ እስካልተረጋገጠ ድረስ አንድን ዒባዳ ሰርተው ካጠናቀቁ በኋላ የሚፈጠር ጥርጣሬ ቦታ አይሰጠውም። እየሰገዱ ሳለ ጥርጣሬ ቢፈጠር ሶስተኛ ነው ወይስ ሁለተኛ ረክዓ ቢባል ሁለተኛ ረክዓ ተብሎ የተቀሩ ረካዎችን መጨረስ ይቻላል። ሙስልምነቱ በእርግጠኝነት የታወቀ ሰው በጥርጣሬ አይከፍርም። ኢላ ገይሪ ዛሊክ የሚሉ እስላም በግልጽ ያስቀመጣቸው መርሆዎች አሉ። እነዚህን ያላወቀ ሰው በተደጋጋሚ የወስዋስ ችግር ላይ ይወድቃል። ዲኑን ጠንቅቆ ያወቀ ሰው እማ ችግሩ በጭራሽ አይገጥመውም፣ ወኢማ ለወስዋስና ለጉትጎታ የሚገጥሙ የሚያበቁ ነገሮች እንኳ ቢገጥሙት ከነሱ መዳንና ማምለጥ ይችላል። እነዚህ ምክንያቶች እንዳሉ ሆኖ ማጥበቅና ድንበር ማለፍ ማክረር ወስዋስ ላይ የመውደቅ አንዱ ሰበብ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሀለከል ሙተነጢዑን ብለዋል። አጥባቂዎች አክራሪዎች ጠፉ ብለዋል። በሆነ ባልሆነው ማጥበቅና መጨናነቅ መጨረሻ ላይ የወስዋስ ችግርን ያስከትላል። እንደዚሁ በማያገባን ነገር መግባትና የሁሉን ነገር በር መክፈት፣ ሁሉንም ንግግር መስማት፣ ከዙሪያችን ላሉ ነገሮች ሁሉ የልባችንን በር መክፈት፣ ከሁሉም አይነት ሰው ጋር መገናኘት መጨረሻ ላይ የወስዋስ ችግር ላይ እንዲወድቁ ሰበብ ሊሆን ይችላል። ከአንድ ሙስሊም የእስልምና ማማር መገለጫ አንዱ ማይመለከተውን ነገር ቸላ ማለት ነው። አማ ሁሉን ካነበቡ፣ ሁሉን ካደመጡ፣ ለሁሉም ነገር ልብ ከሰጡ መጨረሻ ላይ ልብ ሰላሙን ሊያጣ ይችላል። ሰውነታችንን ከብርድ ከተለያዩ በሽታዎች እንደምንጠብቀው ቀልባችንን ኢማኑን ሊያሳጡት ሊረብሹት ከሚችሉ ነገሮች መጠበቅ አለብን። ብዥታ ውስጥ ግራ የሚያጋቡና ብዥታ ውስጥ የሚከቱ ነገሮችን ከማየት ከመስማት ልንጠነቀቅ ቀልባችንን ነቅተን ልንጠብቅ ይገባናል። እና እነዚህ ዋና ዋና የሚባሉ የወስዋስ ሰበቦች ናቸው። ሌሎችም ሰበብና ምክንያቶች ይኖራሉ። የወስዋስ አይነቱ ብዙ ነው። ከሰዎች ውስጥ ሁሉም አይነት ወስዋስ የሚደራረብበት ነሰላሁ ሰላም ወልዓፊያ በአንድ ወይም በሁለት የሚጠቃ የተወሰኑት የሚኖሩበት ወይም አንድና ሁለት የሚያጠቃው ሰው ሊኖር ይችላል። ዋናውና ትልቁ የወስዋስ አይነት ኢማንና አቂዳ ላይ የሚፈጠረው ወስዋስ ነው። አላህን ራሱን በተመለከተ ስምና ባህሪዎቹን በተመለከተ ዝም ብለው የሚያስቡ ሰዎች አሉ። ይሄን በማድረጋቸውም በየጊዜው ማይገቡ ነገሮች ውስጣቸው ላይ ይፈጠራሉ። ጌታቸውን በተመለከተ መጥፎ ጥርጣሬን ይጠረጥራሉ። አላህ ማን ነው? ምን አይነት ነው? ማን ፈጠረው? ኢላ ገይር ዛሊክ የሚሉ መጥፎ ጥያቄዎች ነፍሳቸው ላይ ይፈጠራሉ። የእንዲህ አይነት የሐሳብ ችግር ውስጥ ከቷቸው ሲያበቃ ሸይጣን ተመልሶ ደግሞ ይሄን በማሰብህ እንዲህ በማለትህ ከፍረሃል፣ ከዲንህ ወጥተሃል ይላቸዋል። በዚህ የመጣም አዝነው ተክዘው ያለቀሱ የሚውሉ ሌሊቱን በሙሉ ሳይተኙ ፍራሻቸው ላይ ሲገለባበጡ የሚያድሩ፣ በዚህም ራሳቸውና ህይወታቸውን የሚጠሉ ብዙ ሰዎች አሉ። በዚህ መልኩ ህይወታቸውን ያበላሸባቸው ሸይጣን በየጊዜው የመጣ ከእስላም ወጥተሃል፣ በአላህ ከፍረሃል፣ መጨረሻ ጀሀነም ነው ኢላ ገይሪ ዛሊክ እያለ ያስፈራራቸዋል። እንዲህ አይነት ችግር ያለባቸው ሰዎች ባለንበት ጊዜ ሐቂቃ በጣም በዝተዋል። የዚህ መፍትሄው ምን እንደሆነ በመቀጠል የምንጠቅስ ይሆናል። ሌላው የወስዋስ አይነት ንያ ላይ የሚፈጠር ወስዋስ ነው። እጅግ በጣም በርካታ ሰዎች ጡሃራ ማድረግ ሲፈልጉ፣ ውዱእ ማድረግ ሲፈልጉ፣ ሶላት መስገድ ሲፈልጉ ንያቸው ላይ ሸይጣን የሚጫወትባቸው ሰዎች አሉ። ውዱአቸውን ካጋመሱ በኋላ ሸይጣን መጥቶ አነየትከም ይላቸዋል። አፍርሰው ድጋሜ እንደ አዲስ ውዱእ ማድረግ ይጀምራል። የተወሰነ ሰውነታቸውን ካጠቡ በኋላ አንደኛውን ረስተሃል ይላቸዋል። ወሀከዛ ውዱእን እየደጋገሙ ሶላተል ጀማዓ ያልፋቸዋል። ብዙ ውሃ ያፈሳል። በተለይ የውሃ ችግር ያለበት አካባቢ ላይ ራሳቸውም ይቸገራሉ፣ ሌሎችንም ያስቸግራል። ጀናባም ላይ ይሄው ነው። ታጥበው ወጥተው ድጋሜ ተመልሰው የሚገቡ አሉ። ከመታጠብ በፊት አነየትከም እያላቸው፣ የሆነ ሰውነትህን ውሃ አልደረሰውም እያላቸው፣ ወሀከዛ ሶላትም ላይ ነይተው ሐርመው ከገቡ በኋላ አልነየትከም በትክክል እያለ እንዲወሰወሱ የሚያደርጋቸው ሰዎች አሉ። ስንት እንደሰገዱ እንዳያውቁ አድርጓቸው ሶላታቸው የሚደጋግሙ አሉ። በሶላቱም በውዱኡም በዚህ መልኩ እየረበሸና እየወሰወሳቸው መጨረሻ ላይ የማጥበቅና የማክረር ችግር ላይ እንዲወድቁ ቢድዓ ውስጥ እንዲገቡ ያደርጋቸዋል። ከጊዜ በኋላም በዚህ መልኩ ሶላትን፣ ውዱእን፣ ትጥበትን እየደጋገሙ እንዲሰላቹ በማድረግ ከዲናቸው እንዲርቁ አልፎ ሁሉ ዒባዳን እርግፍ አድርገው እንዲተው ያደርጋቸዋል። ንጹህ የሆነውን ውሃ ተነጅሷል እያለ ሙሉ ባልዲ ውሃ የሚያፈሱ፣ ሙሉ በርሜል ውሃ የሚያፈሱ ሰዎች አሉ። ጾምም ላይ ሐጅም ላይ ይሄው ነው። ሐጅ ላይ ጠዋፍ ስንት እንዳደረጉ ስንት ጠጠር እንደወረወሩ ልባቸው እያወቀ መጀመሪያ ቆጥረው ያመጡትን ጠጠር በአግባቡ ጨርሰው ወርውረው ሳለ አምስት ነው የወረወርከው፣ ስድስት ብቻ ዞረህ ነው የወጣኸው እያለ ዳግም ያስለፋቸው ሰዎች አሉ። በዚህም ዒባዳቸው እንዲበላሽ የዒባዳን ጥፍጥናም ጭምር እንዲያጡ ያደርጋቸዋል። የወስዋስን በር ከፍቶ ትቶ ከሸይጣን ኋላ የመሄድ አንዱ ትልቁ መዘዝ፣ ትልቅ ከሚባሉ መዘዞች መሃል አንዱ የዒባዳን ጣዕም ማጣት ነው። በዒባዳ የመጣ ነፍስየን መድከም ነው። ወሀከዛ ከወስዋስ አይነቶች ሌላው ሙዓመላ ላይ ከሰዎች ጋር ባለን ግንኙነትና መሸጥ መለወጥ ላይ ግብይት ላይ የሚፈጠር የወስዋስ አይነት አለ። ሸጠው ወይም ገዝተው በሙሉ ልባቸው ሰላም ሆኖ ወደ ቤታቸው መመለስ የማይችሉ ሰዎች አሉ። ከቤት ሲወጡ የያዙት 500 ብር ከመሆኑ ጋር 1000 ነበር የያዝኩት 500 ጠፋኝ የሚሉ ሰዎች አሉ። ሁሌ ከቦርሳዬ ላይ ብር ይጠፋኛል እያሉ በግልጽ የሚናገሩ ሰዎች አሉ። ለገዙት ዕቃ ሂሳብ ከፍለው ሳለ አልከፈልከም ብላቸው ድጋሚ ሁለት የሶስት የሚከፍሉ ሰዎች አሉ። ጭራሽ ሁሉ ወስወሳቸው ከልክ አልፎ ዕቃውንም ገንዘቡንም አልፈለግም ብለው ጥለው መሄዱም አይጠፉም። ከዛ ከወስዋስ አይነቶች በሁሉም ነገር ነፍስን የሚወሰውስ የወስዋስ አይነት አለ። በየጊዜው ራሳቸው የሚጠራጠሩ፣ ያላሉትን ብያለሁ የሚሉ፣ ያላደረጉትን አድርጌያለሁ የሚሉ ሸይጣን የተጫወተባቸው ሰዎች አሉ። ሀከዛ በዚህ መልኩ የወስዋስ ችግር ላይ የወደቁ ሰዎች የዲንም የዱንያም በርካታ ችግሮች ይደርሱባቸዋል። ከዲን አንጻር ወስዋስ የሚያደርሰው ችግር እንዲህ አይነት ችግር ላይ የወደቀ ሰው ከጊዜ በኋላ ዒባዳን እየጠላ እየሰለቸ ይሄዳል። ብሎም ሙሉ በሙሉ ሊተው ይችላል። ሶላት መስገድን፣ ቁርአን መቅራትን ከጊዜ በኋላ ሊያቆም ይችላል። በዚህ መልኩ ዒባዳዎችን በመተው ሸይጣን የመጣ ሶላትን መተውህ፣ ቁርአንን መተውህ ሶላትን ቁርአንን የመጥላትህ ምልክት ነው። ሶላትና ቁርአንን መተው ኩፍር ነው እያለ ሌላ የጭንቀት በር ይለቅባቸዋል።
በትንሹ የጀመረው የወስዋስ ችግር መጨረሻ ላይ እዚህ ደረጃ ይደርሳል። እንደዚሁ ዱንያዊ ችግሮችም አሉት። ገላቸውን ለመታጠብ በተደጋጋሚ ወደ ሻወር ቤት በመግባት ውዱእ አድርገው ሳለ ድጋሜ ለማድረግ ወደ ውዱእ ማድረጊያ ቦታ በመሄድ ጊዜያቸው ይቃጠላል፣ ውሃን ያባክናሉ። ደግመው ደጋግመው ሰውነታቸውን በማጠብም ሰውነታቸው እንዲጎዳ ሊያደርግ ይችላል። ሽንታቸውን ሸንተው እንደቆመላቸው እስትንጃ አድርገው መውጣት እየቻሉ ሽንቴ አላለቀም እያሉ ለረጅም ሰዓት ያማጡ ቆይተው ለኩላሊትና ለመሰል ችግሮች እንዲዳረጉ ሰበብም ጭምር ይሆናል። በዚህም ጤናቸውን ይጎዳሉ። ወሀከዛ የውስዋስ ችግር ትምህርት እንዳይማሩ፣ ዕልም እንዳይቀሩ፣ ነግደው እንዳያተርፉ ያደረጋቸው ሰዎች ስራ ትተው ስራቸው ሸይጣን የሚያመጣውን ወስዋስ ማብሰልሰል ብቻ ይሆናል ማለት ነው። ከዚህም አልፎ በዚህ መልኩ የራሳቸውን ዲንና ዱንያ ከመጉዳት አልፎ ሌሎችንም ጭምር ሊጎዱ ይችላሉ። ለወስዋስ እጅ የሰጡ ሰዎች እነሱን እያዩ በእነሱ ያሾፉና እየሳቁ አልፎ ሁሉ ስማቸውን በመጥፎ እያነሱ እያሟቸው ብዙዎቹ ወንጀል ላይ እንዲወድቁ ሰበብ ይሆናል። ማን ነው ዋጅቡና ሊሆን የሚገባው እንደዚህ አይነት የተፈተነን ሰው ሲያዩ ለሱ ዱዓ ማድረግ፣ ከእንዲህ አይነቱ ሙሲባም አላህ እንዲጠብቀን ለራሳችንም ዱዓ ማድረግ ነው። اللهم عافيه ማለት ነው። اللهم عافني مما ابتليته به ማለት ነው። ወላኪን ሁሉ ሰው ይሄን ላያቅ ይችላል። እንዲህ አይነት የወስዋስ ችግር ያለባቸው ሰዎች ደጋግመው ሲሰግዱ፣ ደጋግመው ውዱእ ሲያደርጉ በሚያዩበት ወቅት የሚያሾፉ የሚያሙ ሰዎች አይጠፉም። የእነሱ ድርጊትም ተገቢ አይደለም። ላላዋቂዎች አርአያም ጭምር ሊሆን ይችላል። እንዲህ አይነት ችግር ያለበት ሰው አልሰገድኩም ብሎ ደጋግሞ የሚሰግድን ሰው ያዩ ጥሩ ያደረገ መስሏቸው የእሱን መንገድ የሚከተሉ ሰዎች አላዋቂዎች አይጠፉም። ከዚህ የከፋም አለ። ዲንና የዲን ሰዎች በመጥፎ እንዲጠሩ ሰበብ ሊሆኑ ሁሉ ይችላል። እንዲህ አይነት ችግር የተጠቃን አንድን ሰው በማየቱ ምክንያት በየቤቱ እየዞረ ልጆቻችሁን ቁርአን ሐዲስ አታስተምሩ፣ ወደ ዲን እንዲጠጉ አታድርጉ፣ የገሌ ልጅ ኢማን እያለ ዲን እያለ መጨረሻ ላይ እንደምታዩት ሆኗል። እሱን ለዚህ ያበቃው እሷን ለዚህ ያበቃት ዲኑ መስሏቸው ሰውን ከዲን የሚያርቁ ሰዎች ሊኖሩ ይችላል። እነሆ ይህ የወስዋስን ምንነትና መንስኤውን ጉዳቱን ያየንበት ክፍል ነው። በተወሰነ መልኩ ሰፋ ያደረግነው ይሄን ትልቅ አደጋ ሰዎች አውቀው ይሸሹት ዘንድ ነው። ያልተጠቁበት ከሩቁ ይጠነቀቁት ዘንድ ነው። የተጠቁበትም ተቻላቸው ያክል ቀጥለን የምንጠቅሳቸው መፍትሄዎችን መድኃኒቶችን በመጠቀም ካሉበት ለመውጣት ጥረት ያደርጉ ዘንድ ነው። የአንድን ነገር አደገኝነቱን ካወቁ ሰዎች በሚችሉት ሁሉ ይሸሹታል፣ ይርቁታል። እነሆ የዚህ ችግር መፍትሄው ያኒ ወስዋስ አቂዳና እምነት ላይ የሚሆን አላህን በተመለከተ ስምና ባህሪውን በተመለከተ ተገቢ ያልሆኑ ልብ ላይ የሚመላለሱ ጥያቄዎችና ከፍር ያሉ አልከፈርኩም እያሉ የሚሰቃዩ ሰዎችንም ችግር ለመፍታት ይሆን አሕካምና አጠቃላይ የህይወት ጉዳይ ላይ ሶላት ላይ፣ ጦሃራ ላይ፣ ጠላቅ ወይም ፍቺ፣ የኒካህ መውረድ አለመውረድ ላይ የወስዋስ ችግር ያለባቸው ሰዎች የችግሩ መፍትሄ በጥቅሉ ሸሪዓን ማወቅ ነው። እነሆ ሙስሊም ነፍስያውና ሸይጣን ውስጡ ላይ በፈጠሩት ሐሳብ አላህ ዘንድ አይቀጣም። ይህን ውስጡ ላይ የተፈጠረውን ሐሳብ ፈልጎት አምኖበት እስካልተናገረው ወይም በተግባር እስካላዋለው ድረስ ይህ በእንዲህ አይነት ችግር የተጠቁ ሰዎች ለብ ብለው ሊሰሙት፣ ሊረዱት፣ ሊሰሩበትና መድኃኒቴ ይህ ነው ሊሉት የሚገባ ጉዳይ ነው። ሙስሊም ልቡ ውስጥ በሚፈጠር ሐሳብ ብቻ አላህ ዘንድ አይጠየቅም። ይህ ውስጡ ላይ ነፍስያውም ይሁን ሸይጣን የፈጠሩትን ሐሳብ በንግግር እስካልገለጸው ወይም በተግባር እስካላዋለው ድረስ ምንም ይሁን ምን። አልዓላማ ኢብኑ ዑሰይሚን ረሒመሁላህ ተዓላ መንዙመት አልቀዋዒድ ወልኡሱል ላይ ثم حديث النفس معفو فلا حكم له ما لم يؤثر عملا ያል ነፍሳችን ውስጥ የሚፈጠሩ ሐሳቦች ከራሳችን ጋር ውስጣችን የሚያነጋግረን ንግግሮች معفو በዲኑ ይቅር የተባሉ ናቸው። فلا حكم له ሁክም የለውም። ውስጥ ላይ የሚፈጠርን ሐሳብ ብቻ መሰረት አድርጎ ከፍረሃል፣ ከእስላም ወጥተሃል፣ ሶላት ተበላሽቷል፣ እንዲህ ሆኗል አይባልም። ما لم يؤثر عملا ተግባር ላይ እስካልዋለ ድረስ፣ በተጨባጭ እስካልታየ፣ በምላስ እስካልተገለጸ ድረስ ብላ። وهكذا ፉቃሃዎች رحمهم الله وحفظ الأحياء منهم ሸክና ጥርጣሬ ሁለት ቦታ ላይ አይጎዳም ብላ። አንደኛ ስራን ካጠናቀቁ በኋላ የሚፈጠር ጥርጣሬ ሲሆን፣ ሁለተኛው በየጊዜው የሚፈጠር የሚደጋገም ጥርጣሬ፣ ወስዋስ ደረጃ የደረሰ ጥርጣሬ። አንድ ሰው ሰላቱን ጨርሶ ካሰላመተ በኋላ ሶስት ነው አራት የሰገድኩት ቢል ይህ ጥርጣሬ ቦታ አይሰጠውም። ጨርሰሃል፣ ተነስተህ ሂድ፣ ሱናህን ስገድ። አንድ ሰው ውዱኡን አጠናቆ ግራ እግሩን አጥቦ ከጨረሰ በኋላ ቀኝ እጄን አጥቤያለሁ አላጠብኩም፣ ፀጉሬን አብሻለሁ አላበስኩም ብሎ ቢጠራጠር ቦታ የለው። ሰባት ጊዜ ጠዋፍ ጨርሶ ወደ ሶፋና መርዋ እየሄደ ሳለ ከካዕባ ዙሪያ አምስቴ ነው ስድስቴ ወይ ሰባቴ የዞርኩት ብሎ ቢጠራጠር አጠናቀ ጨርሰ ከቦታው ከወጣ በኋላ ከሆነ ያስታው እንዲህ አይነት ሐሳብ የተፈጠረው ተው ቦታ አይሰጠውም። ወሀሉም መጀራ። ይህ ብቻም አይደለም። ሁለተኛው ዒባዳው ላይ ስራው ላይም እንኳ ቢሆኑ በየጊዜው የማመንታት የመወስወስ የመጠራጠር ችግር ያለበት ሰው ቦታ አይሰጠውም። ኢብን ዑተይሚን ረሒመሁላህ ተዓላ እዛው መንዙማቸው ላይ والشك بعد الفعل لا يؤثر وهكذا إذ الشكوك تكثر ብላ፣ ሸክ ከበዛ ጥርጣሬ ከበዛ ቦታ አይሰጠውም፣ ዒባዳን አያበላሽም ብላ። በዛ አልበዛ የሚባለው አንዱ ሰላት ላይ ሁለት ሶስት የሚጠራጠር ከሆነ ወይም በቀን ውስጥ ከሚሰግዳቸው ሰላቶች ሁለቱ ሶስቱ ላይ የሚጠራጠር ከሆነ ይህ የወስዋስ ችግር አለበት ይባላል። እንዲህ አይነት ችግር ያለበት ሰው የሚሰማውን ውስዋስና ማመንታት ቦታ ሊሰጠው አይገባውም። ፈጅር የሰገደ ፋቲሓ ቀርቻለሁ አልቀረም ብሎ ከተጠራጠረ፣ ዙህርም ላይ የሆነ ረካ ላይ ቀርቻለሁ አልቀረም ብሎ ከተጠራጠረ እንዲህ አይነቱ ሰው የወስዋስ ችግር አለበት። ለእንዲህ አይነቱ የውስጥ ስሜት ቦታ ሊሰጠው ይገባል። ቀርቻለሁ ብሎ ሊሄድ ይገባዋል። فدع لكل وسواس يجي به لكع ብላ፣ ወራዳ የሆነው ሸይጣን የሚያመጣውን ወስዋስ ቦታ አትስጠው ብላ ረሕመቱላሂ ዐለይህ። ኢዘን ዲናችን ላይ ውስጣችን ላይ በሚፈጠር ስሜት ሐሳብ ብቻ አላህ ዘንድ አንቀጣም። ዒባዳዎች ላይ የምናደርጋቸው ድርጊቶችም ላይ የሚፈጥረው ተጽዕኖ የለም እስካልተናገርነው ተግባር ላይ እስካላዋልነው ድረስ። ከመሆኑም ጋር ዲኑ እንዲህ አይነት ወስዋሶችን እንዲህ አይነት ስሜቶችን እንድንታገላቸው እንድናስወግዳቸው አዞናል። ደጋግመን እንዳናስበውና እንዳንከታተለውም አስጠንቅቆናል። ሶላት የሰገደን ሳለ አራተኛ ነው ሶስተኛ ረካ ብለን ከተጠራጠረን እዛው ቆመን እያሰበን መዋል ሳይሆን ሶስተኛ ነው ብለን አራተኛውን እንቀጥላለን። አንድ ነው ሁለት ካለን አንደኛ ነው ብለን ሁለተኛውን እንቀጥላለን። በዚህ በሩ ይዘጋል ማለት ነው። ይህ ላይ አዑዙ ቢላሂ ሚነሸይጣኒር ረጂም ማለት ከጀመርንበት አላህን ጠብቀኝ ካልነው ከጊዜ በኋላ ችግሩ ይጠፋል። ከጥሩ ሰዎች ጋር እንድንውል፣ ከመጥፎ ሰዎች እንድንሸሽ፣ የነፍስ ጉትጎታን እንዳንከታተል ሸሪዓ አስቀድሞ መክሮናል። ዒባዳ ነክ የሆኑ ጉዳዮች ላይ ጥንቃቄ በሚል ሽፋን እንዲህ አይነት በር ከፍተው አልዘጋ ብሏቸው የሚቸገሩ ሰዎች አሉ። ጥሩ ያደረጉ መስሏቸው ከጌታቸው ጋር ያላቸውን ግንኙነት የሚያበላሹ፣ የአእምሮ ወይም የመንፈስ ችግር ኖሮባቸው ማይፈልጉትን ነገር የሚያስቡ ማይፈልጉትን ነገር የሚናገሩ ሰዎች አሉ። በዚህ መልኩ ያለ ፍላጎቱ ያልሆነ ነገር የሚናገር ሰው አላህ ተባረከ ወተዓላ በዛ አይጠይቀውም፣ አይቀጣውም። ወላኪን ዲን ነው፣ ኢማን ነው፣ ዒባዳ ነው ያሉ የእንዲህ አይነትን ነገር በር የሚከፍቱ ሰዎች ጥንቃቄ ሊያደርጉ ለኻቲማቸው ሊሰጉ ይገባል። በወስዋስ ችግር ተጠቅቶ ሰላም ያጣ ሰው ቁርአንን አዘውትሮ ሊቀራ፣ የጠዋት ማታን ዝክር ሊል፣ ኢማኑን ሊያጠናክር፣ ከመጥፎ ነገር ሊርቅ፣ ዲንን ሊማር ይገባዋል። ሸይጣን ብዙ ጊዜ የሚቆጣጠረውና እንደፈለገ የሚያደርገው ጃሂልን ነው።
ኢማኑ ላይ ጠንካራ የሆነ፣ ኢማኑ እውቀት ላይ የተመሰረተን ሰው በቀላሉ አያጠቃም። ለዚህም ነው ያለ እውቀት ዒባዳ የሚያደርጉ 100 ሰዎች ከሚሞቱ አንድ ዓሊም ቢሞት ሸይጣን ይደሰታል። ዓለመን እውቀት ያለውን ሰው ስለሚፈራ፣ እንደሚያሸንፈው ስለሚያውቅ፣ ሌሎችም እሱን የሚያሸንፉበትን መንገድ ስለሚያሳውቃቸው። ብዙ አላዋቂዎች ላይ አላህን በተመለከተ፣ አኺራን በተመለከተ፣ ሸሪዓን በተመለከተ ሙስሊም በውስጡ በራሱ የማይወዳቸው ነገሮችን ነፍሱ ላይ እንዲፈጠር ያደረገ ኢማናቸውን የሚፈታተንበት ሁኔታ ከላይ እንደተጠቀሰው የአላህን ባህሪያትና ስፋዎችን ያነሳ እንዲመራመር የሚያደርገው፣ መጨረሻ ላይም ይሄን ማን ፈጠረው፣ ይሄን ማን ፈጠረው፣ አላህንስ ማን ፈጠረው ያለ የሚጠይቃቸው፣ በአላህ ከፍረሃል ያለ የሚወሰውሳቸው ሰዎች አሉ። ይሄን ወዶ የተቀበለ ሰው ነዓም ከፍሯል ሊባል ይችላል። ወላኪን ይሄን ስሜት የሚጠላ፣ ለምን ብሎ ራሱን የሚወቅስ ሰው፣ አልፎ ሁሉ መፍትሄ የፈለገ የሚያለቅስ ሰው በጭራሽ እሱ ጋር ኩፍር የለም። ይህ ማልቀሱና መጨነቁ ውስጡ ላይ የሚፈጠረውን እንዲህ አይነቱን ስሜት መጥላቱ ግልጽ የሆነ የኢማን የሙእሚንነት ምልክት ነው። ሆኖም እንዲህ አይነቱን ነገር ሊከታተለው ሊያበዛው አይገባም። ለማስወገድ ጥረት ሊያደርግ ይገባዋል እንጂ እኔ ከፍር ያለው ያለ ራሱን ሊያከፍር፣ ሶላት ብሰግድ ሁሉ ምን ያደርግልኛል ብሎ ሊተው አይገባውም። ይሄ የሚያደርጉ ሰዎች አሉ። ሶላት የሰገድኩ ሳለ ለምን ትሰግዳለህ? ባለፈው ከፍረህ የለም ወይ፣ ከእስልምና ወጥተህ የለም ወይ ያለ ያሰቃየኛል ብለው በተደጋጋሚ የሚናገሩ ሰዎች አሉ። በሐቂቃው ግን እንዲህ አይነት ችግር የገጠማቸው ሰዎች ይሄን ስሜት እስከጠሉትና ከሱ ለመሸሽ ሙከራ እስካደረጉ ድረስ ይህ ስሜት የሙእሚንነታቸው ምልክት ነው። አቡ ዳውድ እና ኢማም አሕመድ ከአብዱላህ ብን ዓባስ በዘገቡት ሐዲስ አንድ ግለሰብ ወደ ነቢዩ መጣና አንቱ የአላህ መልእክተኛ ሆይ፣ እኔ አንዳንዴ ውስጤ ላይ የሚሰማኝ ስሜት አለ። ይሄን የሚሰማኝን ስሜት በአፌ ግልጽ አድርጌ ከምናገረው ከሰማይ ወድቄ ብፈተፈጥ አሊያ ደግሞ ተቃጥዬ ከሰል ብሆን እመርጣለሁ ሲላቸው ነቢ ዓለይሂ ሰላቱ ወሰላም አላሁ አክበር አሉ ሶስት ጊዜ። እንዲህ አይነት ስሜት ተሰማችሁ እንዴ? አላሁ አክበር፣ አላሁ አክበር፣ አላሁ አክበር አሉና የሸይጣንን ሴራ ወደ ጉትጎታ ያዞረው አላህ ምስጋና ይገባዋል። ይሄን እንደ ኒዕማና ጸጋ በመቁጠር አላሁ አክበር ብለዋል ሶስት ጊዜ፣ አልሐምዱሊላህ ብለዋል። ብዙ ሰዎች እንደሚገምቱት ኩፍርና አደጋ አድርገው አልቆጠሩትም። ነብዩ ሰለላሁ ዐለይሂ ወሰለም ሸይጣን እናንተን ከዲናችሁ ሊያወጣ ከአላህ ሊያርቅ የሚያደርገው ጉትጎታ ሁሉ ከሽፎ ሳይሳካ ቀርቶ ወስዋስ ብቻ ነው የሆነው። ከዛ ያለፈ ነገር ማድረግ አልቻለምና እናንተ ከሱ በልጣችሁ ተገኝታችኋል፣ አሸንፋችሁታል ማለታቸው ነው ዓለይሂ ሰላቱ ወሰላም። በዚህ መልኩ ነብዩ ሰለላሁ ዐለይሂ ወሰለም አላህን ካመሰገኑ ካላቁት በኋላ ደስታቸውን ከገለጹ በኋላ ሐዲታቸው ላይ መፍትሄ ሊሆን የሚችልን ነገር ነግረውታል። እንዴት በዲንህ ትጠራጠራለህ? እንዴት እንዲህ አይነት ስሜት ይሰማሃል? ኢማንህ ችግር አለበት አላሉትም። እንዲህ አይነት ስሜት ተሰማችሁ እንዴ? አልሐምዱሊላህ፣ አላሁ አክበር፣ አላሁ አክበር ነው ያሉት። ከዛ በኋላ አንዳችሁ እንዲህ አይነት ስሜት ሲሰማው ፈላ የስተርሲላል፣ አይከታተለው እንዲህ አይነቱን ነገር በዛው አይቀጥል። አዑዙ ቢላሂ ሚነ ሸይጣን ረጂም ይበል፣ አመንቱ ቢላሂ ወሕደሁ በአላህ ብቻ አመንኩኝ ይበል። በአንዳንድ ዘገባዎች አመንቱ ቢላሂ ወረሱሊህ በአላህና በረሱል አምኛለሁ ይበላል። መፍትሄው ይሄ ነው። ይሄን ነገር ወዶ በዚህ ዙሪያ እያሰቡ አለመቀጠል። አላህ ማን ነው? ከየት መጣ? ከሱ በፊት ማን ነበር? አላህን ማን አስገኘው? ኢላ ገይሪ ዛሊክ መናገሩ መግለጹ የሚከብድን ነገር ውስጡ ላይ ሸይጣን የሚፈጥርበት ሰው አለ። ሙእሚን የሆነ ሰው ይሄን ወዶ አይቀበልም፣ ይጠላዋል። ከመጥላቱም የመጣ ነው ሰሐቢዩ ይሄን ከምናገረው ከምገልጸው ከሰማይ ወድቄ ብፈተፈት ተቃጥዬ ከሰል ብሆን ይሻለኛል ያለ። ይሄን ስሜት መጥላቱ የሙእሚንነቱ ምልክት ነው። ምንም እንኳ የኢማን ምልክት ነው ቢባል ይሄን ነገር ያብሰለሰሉ መቆየቱ ተገቢ አይደለም፣ አይመከርም። ስለዚህ ነብዩ ፈላ የስተርሲላ ይሄን አይከታተለው፣ ሐሳቡን ወደ ሌላ ያዙር። ለዚህም ያግዘው ዘንድ አዑዙ ቢላሂ ሚነሸይጣን ረጂም ይበል፣ አመንቱ ቢላሂ ወሕደሁ ይበል፣ አመንቱ ቢላሂ ወረሱሊህ ይበል ብላ። እነዚህ ቃላት ለምን ተመረጡ?
ምክንያት አላቸው። ወደፊት የሚጠቀስ ይሆናል። ከሰሐቦች መሃል አንዱ አይሁዶች ሰላት ስንሰግድ ምንም አይነት ወስዋስ አይሰማንም፣ በሙሉ ልብ ነው ምንሰግደው ይላሉ ተብሎ ሲነገረው ቀድሞውን ሸይጣን ባዶ ልብ ውስጥ ምን ሊያደርግ ይገባል ብሎ መልስ ሰጥቷል። አይሁዶች በነቢይ የካዱ የከፈሩ ሰዎች ናቸው። ሲሰግዱ ምንም አይነት ወስዋስ እንደማይሰማቸው ሲናገሩ ሸይጣን እኮ የሚወሰውሰው ልቡ ላይ ኢማን ያለበትን ሰው ነው ሊያሸንፈው እየታገለ። ቀድሞውኑ ልቡ ላይ ኢማን የሌለ ሰው ልቡ ወና ነው፣ ባዶ ነው። ሸይጣን ምን ሊያደርግ እዛ ይሄዳል? በቁጥጥሩ ስር አድርጎታልና ከሱ ጋር ምንም አይነት ግብግብ የሚፈጥርበት ምክንያት የለም ብላ። ኢብኑ ከሲርም رحمه الله تعالى وإن تبدوا ما في أنفسكم أو تخفوه يحاسبكم به الله የሚለውን የበቀራን አንቀጽ ሲፈስሩ فأما ما لا يملك دفعه من وسوسة النفس وحديثها የሰው ልጅ ሊቆጣጠረውና ሊያስወግደው የማይችል የነፍስ ጉትጎታ ወስዋስማ فهذا لا يكلف به الإنسان የሰው ልጅ በዚህ ላይ አይጠየቅም። وكراهية الوسوسة السيئة من الإيمان ልብ ላይ የሚፈጠርን መጥፎ ወስዋስ መጥላት የኢማን አካል ነው። ኢብኑ ባዝም رحمه الله تعالى የሚከተለው ጥያቄ ቀረበላቸው። አንዳንድ የሰው ልጆች ልብ ውስጥ የተለያዩ ወስዋሶችና ስሜቶች ይፈጠራሉ። በተለይ ደግሞ የተውሂድና የኢማን ጉዳይ ላይ እንዲህ አይነት ስሜት ሙስሊም ልብ ላይ መፈጠሩ አላህ ዘንድ ያስጠይቀዋል እንዴ ተብለው ሲጠየቁ ሼኹ رحمه الله تعالى ቡኻሪና ሙስሊም ውስጥ ሌሎችም የሱና መዛግብት ውስጥ እንደሰፈረው ነብዩ عليه الصلاة والسلام ኡመቶቼ ልባቸው ውስጥ የሚፈጠርን ንግግር ወይም ስሜት አላህ ይቅር ብሏቸዋል እስካልተገበሩት ወይም እስካልተናገሩት ድረስ ተብሏል። ሰሐቦችም رضوان الله عليهم ነቢን عليه الصلاة والسلام ውስጣቸው ላይ ስለሚፈጠርባቸው ወስዋስ ጠይቀዋቸው አማክረዋቸው ነብዩ ሰለላሁ ዐለይሂ ወሰለም ذاك صريح الإيمان ይሄማ ግልጽ የሆነ ኢማን ነው ብለው መልሰዋል። እንደዚሁ ደግሞ የሰው ልጆች ይሄም ማን ፈጠረው ይሄም ማን ፈጠረው መጨረሻ ላይም አላህ ማን ፈጠረው ያሉ እንዲጠያየቁ ሊያደርጋቸው የሚችል ስሜት ውስጣቸው ላይ ይፈጠራል። እንዲህ አይነት ችግር የገጠመው ሰው آمنت بالله ورسوله أعوذ بالله من الشيطان الرجيم ይበል ተብሏል ብለው መልሰዋል رحمه الله تعالى። እንዲህ አይነት ስሜቶች አላህ ዘንድ አያስጠይቁም። እንዲህ አይነቱ ስሜት ሙስሊም ዘንድ መፈጠሩ ራሱ የኢማን መገለጫና የኢማን ምልክት ነው። ነገር ግን ይሄን ስሜት ሊወደው በዚያው ሊቀጥል አይገባም። እያደገ ሲሄድ ወደ ሌላ ሊቀየር ስለሚችል እየጠሉት ይሄ ነገር መፈጠሩ ግን የኢማን መገለጫ ነው። ኢብኑ ዑሰይሚንም رحمه الله تعالى المؤمن خالص الإيمان هو الذي يأتيه الشيطان بمثل هذه الوساوس ليلبس عليه ብላ ጥርት ያለ ኢማን ያለው ሰው ነው እንዲህ አይነት ወስዋስ ልብ ውስጥ የሚፈጠረው ብላ። إذن ወስዋስ ኢማን ነው ያለን ነው። ነገር ግን ሁሉም አይነት ወስዋስ አይደለም ኢማን የሚሆነው። የኢማን የሆነው ወስዋስ ከሌላኛው ወስዋስ የሚለየው በምንድን ነው ያለን እንደሆነ ወስዋስ ውስጣቸው ላይ ተፈጥሮባቸው ፈርተው ተጨንቀው የሚያለቅሱ ሰዎችን ይህ ውስጥህ ላይ የሚሰማህን ስሜት ታምንበታለህ ወይ፣ አድርገው ብትባል ታደርገዋለህ ወይ ተብሎ ቢጠየቅ ኧረ በጭራሽ ብሎ የሚክድና አላደርግም የሚል ሰው ወስዋሱ የኢማን ወስዋስ ነው ማለት። መተለን እኔ በአላህ ከፍሬያለሁ፣ የኩፍር ንግግር ተናግሬያለሁ እያሉ የሚያለቅሱ ሰዎች አሉ። ጠይብ ትከፍራለህ፣ ከእስላም መውጣት ትፈልጋለህ የሚባሉ أعوذ بالله من الشيطان الرجيم ብለው ነው የሚመልሱት። እንግዲያውስ ይህ ወስዋስ የኢማን ምልክት ነው። እንዲህ አይነቱ ሰው ኢማኑ እዚህ ደረጃ በመድረሱ ይደሰታል፣ አልሐምዱሊላህ ሊል ይገባዋል። ነብዩ ሰለላሁ ዐለይሂ ወሰለም አልሐምዱሊላህ ብለዋል። ቅድም ሐዲስ ላይ እንደጠቀስነው አላሁ አክበር ብለዋል። ከሸይጣን ጋር ትልቅ ጂሃድ ላይ ነው ያሉት ማለት ነው። ሸይጣን ከአንድ ሰው ጋር ጂሃድ የሚፈጥረው ሲፈራ ነው፣ እሱ እንዳመፀው ሲያቅ ነው። ደካማ የሆነ ሰው፣ ልቡ ወና ባዶ የሆነ ሰው በዚህ መልኩ ሸይጣን አይፈታተነው በቁጥጥሩ ስር ስላደረገው። ስለዚህ ጦር ሜዳ ላይ ተኮኖ ከጠላት ፊት ለፊት ተኮኖ በሽንፈት አይለቀስም። ኃይልና ቁዋ መጨመር፣ በአላህ መመካትና መጠንከር ነው የሚያስፈልገው። ከልክ በላይ ሲፈሩና ሲያለቅሱ ሲጨነቁ ሸይጣን የአሸናፊነት ስሜት ይሰማዋል። የፈሩት ኩፍር ላይ እንዲወድቁ ያደርጋል። ኢዘን ዋናውና ትልቁ መፍትሄ ሸሪዓን ማወቅ ነው፣ ዲንን ማወቅ ነው። ከዲን አንፃር ከሸሪዓ አንፃር ከላይ እንደጠቀስነው ጦሃራ ላይ፣ ሶላት ላይ፣ ትጥበት ላይ እርግጠኛ የሆኑበትን ነገር ለጥርጣሬ ተብሎ ማፍረስ አይቻልም። አርገው ከጨረሱ በኋላ ለሚፈጠር ጥርጣሬ ቦታ አይሰጠውም። ጥርጣሬው ከበዛም ቦታ አይሰጠውም። እምነት ላይ አቂዳ ላይ በመሰረቱ በአላህ ብቸኝነት በነቢዩ ረሱልነት የሚያምን ሰው ውስጡ ላይ የሚፈጠር ወስዋስ፣ ነፍስያው የምታናግረው ንግግር በምላሱ አውጥቶ እስካልተናገረው በተግባር እስካላዋለው ድረስ ከእስላም ሊያወጣው አይችልም። ከእስላም ሊያወጣው ቀርቶ የሙእሚንነቱ መገለጫ ነው ጭምር ያለን ነው። የሸሪዓ ግንዛቤ ካለን ይሄን ካወቀን መረጋጋት እንችላለን። ስለዚህ ዋናውና ትልቁ የዚህ ችግር መፍትሄ ዲንን መማር። ወሀከዛ ከመፍትሄዎች ሌላው በዚህ መልኩ የሚፈጠሩ ወስዋሶችን ተከትሎ መሄድ፣ በወስዋስ ምክንያት የሚመጡ መልእክቶችን ተቀብሎ መተግበር፣ የሰሩትን ስራ አፍርሶ ሌላ ስራ ለመስራት መሞከር አላህን ያስቆጣል። ሐራምና ወንጀልም ጭምር ነው። ሸይጣንን መታዘዝ ነው። ሸይጣን አልሰገድክም ስላላቸው መልሶ መስገድ አላህን ሳይሆን ሸይጣንን መታዘዝ ነው። በአላህ ብቸኝነት የሚያምኑ ከመሆኑ ጋር ከፍሬያለሁ ብሎ ማልቀስ፣ ስለከፈርኩኝ ካሁን በኋላ ብሰግድ ብጾም ዋጋ የለውም ብሎ ዒባዳን ማቆም ሸይጣንን መታዘዝ ነው። ወሀከዛ በየትኛውም መልኩ ወስዋስና ጉትጎታ ልብ ላይ ቢፈጠርም ይሄን ስሜት ተቀብለው አምነውበት ወደ ስራ እስካለወጡ ድረስ ወስዋሱ ብቻ ምንም አይነት ጉዳት አያስከትልም። ቀስ ያሉ ከተዉት እየተለመደ ይመጣል፣ ይጠፋል። ሁሌ ግን ካሰቡትና ከተጨነቁ ከተከታተሉት ስር እየሰደደ ይሄዳል፣ ሰላም ይነሳል። እዘን በየትኛውም መልኩ ነፍስያ ስለ ኩፍር ብታስብ፣ ከፍርሃል እያለች ብታናግረህ፣ ሸይጣን ቢወሰወሰህ ለእንዲህ አይነቱ ስሜት ቦታ አትስጠው። በራስህ ፍላጎት በራስሽ ፍላጎት አስበህ ወስነህ እኔ እስላምን አልፈልግም ከእስላም ወጣለሁ ኩፍር ይሻላል እስካላልክ ድረስ ወይም በምላስህ እስካልተናገርክ ድረስ፣ ይሄን ደግሞ በአላህ የሚያምን ሰው መቼም አያደርገውም። ትከፍራለህ መክፈር ትፈልጋለህ ወይ ሲባሉ أعوذ بالله من الشيطان الرجيم እያየው ወደ እሳት እንዴት ሄዳለሁ የሚሉ ሰዎች ውስጣቸው ላይ ሸይጣን በፈጠረው ውስወሳና ጉትጎታ ከፍሬያለሁ ብሎ ማልቀስ ዲንን አለማወቅ ነው። በሸይጣን ቁጥጥር ስር መውደቅ ነው። ወሀከዛ ፍቺንም በተመለከተ ባሌ ፈቶኛል ከሱ ጋር መኖረው በዝሙት ነው ያሉ የሚያለቅሱ ሴቶች አሉ። ወንዱም እንደዚሁ የሆነ ነገር የመጣ ፈተሃል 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 ይለኛል። በተደጋጋሚ እንደዚህ ፈተሃል ስላለኝ ሲጨንቀኝ خلاص ሚስቴን ፈትቻለሁ ብዬ እንዴ ተናግሬያለሁ፣ ኒካሄ ይወርዳል ወይ ብለው የሚጠይቁ ሰዎች አሉ። 100 ጊዜ ስለ ፍቺ ብታስብ ነፍስያ ፍታ ፍታ ብትልህ ብትነይት እንኳ ፈትቻለሁ የሚለውን ቃል ምንነቱን አውቀህ በራስህ ፍላጎት እስካልተናገርከው ድረስ ኒካሑ አይወርድም። ሴቷም እንደዚሁ ወስዋስ ሸይጣን ተጫውቶባት ኒካሽ ወርዷል፣ በመክፈርሽ ኒካሽ ስለወረደ ደግሞ ለባልሽ ሐላል አትሆኒም፣ ያለ ኒካህ ነው ከባልሽ ጋር የምትኖሪ ያለ ሸይጣን ያስጨንቃል። ከላይ እንደጠቀስነው በዚህ መልኩ የሚፈጠር የኩፍር ሐሳብና ስሜት አምነውበት ፈልገው እስካላረጉት አያከፍርም ብለናል። ስለዚህ በስርዓቱ በእርግጠኝነት ቤተሰቦችሽ እስከ ዳሩሽ ድረስ በሸክና በጥርጣሬ ኒካሄ ወርዷል ልትይ ሰላም ልታጪ አይገባም። ይልቁንስ እንዲህ አይነቱን የሸይጣን ጉትጎታ ተከትለሽ ሄደሽ ባልሽ ነይ ያለሽ አይ ብለሽ በመራቅሽ አላህ እንዳይቆጣብሽ ልትጠነቀቂ ይገባል። ዑለሞች የወስዋስ ችግር ያለበት ሰው የፍቺን ቃል እንኳ ቢናገር ፍቺው እንደማይጸድቅ የተናገሩበት ሁኔታ አለ። ኢብኑ ዑሰይሚን رحمه الله تعالى المبتلى بالوسواس لا يقع طلاقه حتى لو تلفظ به بلسانه إذا لم يكن عن قصد ብላ የወስዋስ ችግር ያለበት ሰው ፈትቻለሁ የሚለውን ቃል ቢናገረው እንኳን ኒካሑ አይወርድም ፍቺን አስቦ ወስኖ እስካልተናገረው ድረስ። ምክንያቱም የፍቺውን ቃል አምኖበት ሳይሆን ተወስሶ ነው የተናገረው። ወስዋስ አእምሮውን ሸፍኖት ነው የተናገረው። መመለስ ስላልቻለ መተው ስላልቻለ ነው የተናገረው። ነቢ ደግሞ الصلاة والسلام لا طلاق في إغلاق ብለዋል። አቅሉ ጨልሞበትና ታውሮ ተሸፍኖ ፈትቻለሁ የሚል ሰው ፍቺ የለውም ብለዋል። በሙሉ ፍላጎቱ ተረጋግቶ አስቦ ሲፈታ ብቻ ነው ፍቺ የሚሆነው ብላ። إنه ليس له سلطان على الذين آمنوا وعلى ربهم يتوكلون ተብሏልና በአላህ መመካት ሸይጣን በዚህ መልኩ የሚሰጣቸው መመሪያዎችን ወደ ጎን ጥሎ የሰላም ህይወትን መምራት ነው።
ኢብኑ ሐጀር አልሀይተሚ ረሒመሁላህ ተዓላ የወስዋስ መድኃኒት ምንድን ነው ተብለው ተጠይቀው ለሁ ደዋኡን ናፊዕ ወሁወ አልኢዕራዱ ዐንሁ ጁምለተን ብለዋል። ለወስዋስ ትልቅ መድኃኒት አለው፣ መድኃኒቱም ወስዋስን መተው ነው ብላ። ምንም እንኳን ልብህ ላይ ወስዋስ ቢመላለስ አንተ ቦታ እስካልሰጠኸው ድረስ ከጊዜ በኋላ ይጠፋል፣ ቀስ በቀስ ይሄዳል። ይሄንም ሞክረውት የተሳካላቸው ሰዎች በግልጽ ተናግረዋል ብላ። ሆን ብሎ ግን ለወስዋስ ቦታ የሰጠው ስራዬ ብሎ የያዘው ሰው ከጊዜ በኋላ ወደ እብደት ይሸጋገራል። ከዛም የከፋ ሁኔታ ላይ ይደርሳል። ወስዋስን ተከታትለውት ቦታ ሰጥተውት እዚህ ደረጃ ያደረሱ ብዙ ሰዎችን እናውቃለን ብላ። የወስዋስ ችግር ያለበት ሰውም አዑዙ ቢላሂ ሚነ ሸይጣን ረጂም ይበል። ውስጡ ላይ የተፈጠረውን የወስዋስ ስሜት ከመከታተልም ይታቀብ ብለዋል ነብዩ በሐዲሳቸው አሉና ይሄ ነብያዊ መድኃኒት ልብ በለው። እነሆ በስሜት ማይናገሩት ነቢይ ናቸውና ለኡመታቸው ያስተማሩት አሉና ይሄን መድኃኒት ያልተጠቀመ ኸይርን ሁሉ የተነፈገ ሰው ነው። ምክንያቱም ወስዋስ ከሸይጣን ነው የሚመጣው። ሸይጣን ደግሞ ሙእሚንን ጥመት ላይና ብዥታ ላይ ለመጣል የማያደርገው ጥረት የለም። ህይወቱን ለማበላሸትና ቀልቡን ለማጨለም ከእስላም ለማውጣት የማይፈነቅለው ድንጋይ የለም ብለው إن الشيطان لكم عدو فاتخذوه عدوا የሚለውን አንቀጽ አስቀምጠዋል። ሸይጣን የእናንተ ጠላት ነው፣ እንደ ጠላት ያዙት ብላ። አንዳንድ ሐዲሶች ላይም آمنت بالله ورسوله በል ተብሏል። እነሆ የነቢዩን ሱና ልብ ያለ ሰው የነቢዩ መንገዳቸው ሸሪዓቸው ገርና ግልጽ ሆኖ ያገኘዋል። ችግርና መጨናነቅ የሚባል ነገርም የለበትም አሉ። ወስዋስ ሲሰማን አመንቱ ቢላህ ወረሱል እንድንል የታዘዝነው በአላህ ማመን ችግሮችን ሁሉ ይቀርፋል። ወስዋሱ በዋነኝነት የተፈጠረውም አላህን ራሱን በተመለከተ አመንቱ ቢላህ ወሕደሁ ብለን መናገራችን ወስዋሱ ተጠራርጎ እንዲወገድ ያደርገዋል። ወረሱሊሂ ብለን መጨመራችን ደግሞ በረሱሉ ሱና መሰረት ነው የሚሄደው ብለን እምነታችንና አቂዳችንን መግለጽ ነው። በረሱል ሱና መሰረት ከሄደን ደግሞ የረሱሉ ሱና ገርና ግልጽ ነው። ከአቅም በላይ የሆነ ነገር የለበትም። የሚያጨናንቅ ነገር የለበትም። ሰግደው ሳለ አልሰገድኩም፣ ውዱእ አድርገው ሳለ አላደረግኩም፣ በአላህ አምነው ሳለ ከፍር ያለው እንድንል የሚያዝ ዲን አይደለም። እንዲህ አይነት ችግር የገጠመው ሰው آمنت بالله ورسوله እንዲል የታዘዘውም ከዚህ አንጻር إذن በአላህ ትክክለኛውን ኢማን ያመነ ሰው የወስዋስ ችግር ይወገድለታል። ከዒዝ ብን ዓብድሰላም እንደተነገረው ወስዋስ ከሸይጣን የመጣ በሽታ ነው። እንዲህ አይነቱን ችግር ያመጣው ኢብሊስ ነው። ሸይጣን እየተዋጋው ነው ያለው። እሱን መታገል የሙጃሂድን አጅር ያገኛል። ምክንያቱም ኢብሊስን መዋጋት የአላህን ጠላት መዋጋት ነው ብሎ ያመነ ሰውና ሸይጣንን በኢማኑ ምክንያት ሲፈታተነው የተዋጋው ሰው የሙጃሂድን አጅር እንደሚያገኝ ገልጻ። እነሆ ሸይጣን ከድሮ ጀምሮ የሰው ልጆችን ፈትኗል። የሰው ልጆችን አባት አደምን ፈትኗል። እስከ መጨረሻው የሰው ልጆችን እንደሚፈተንም ቃል ገብቷል፣ ዝቷል። ይሄ አንዱ የፈተና አይነት ነው። አንዱ ጂሃድ ነው። ልንሰብር ልንታገለው ይገባናል። ኢማም ሙስሊም رحمه الله تعالى ሶሒሓቸው ላይ ከዑስማን ብን አቢል ዓስ እንዳስተላለፉት ዑስማን ለነቢዩ ሰላቱ ወሰላም ሸይጣን በእኔና በሶላቴ መሃል ግርዶሽ ፈጥሮብናል፣ በሶላቱ እንዳልሰግድና እንዳልቀር አድርጎኛል ሲላቸው ነቢዩ ሰላቱ ወሰላም ከሱ አላህ እንዲጠብቅህ ጠይቀው፣ ወደ ግራም ሶስት ጊዜ እትፍ እትፍ በል ብለውታል። ያሉኝን አደረግኩኝ፣ አላህ አስወገደልኝ ብሏል። إذن ወስዋስ ከሸይጣን ነው። ሸይጣን ጠላታችን ነው። ጠላታችንን ሸይጣንን መዋጋት መታገል አለብን። አንዱ የጂሃድ አይነት ነው። እጅ ልንሰጥ ልንሸነፍ አይገባም። ወሀከዛ ለዚህ ችግር መፍትሄ ከሚሆኑት ሌላው ዱዓ ማብዛት ነው። ያ አላህ ይሄን አንሳልኝ ማለት ነው። አንድ ሰው መንገድ የሄደ ሳለ ውሻ ቢያባረው ቢጮህበት ድንጋይ ያነሳ ውሻውን ለመመለስ ከሚታገልና ከሚቸገር የውሻውን ባለቤት ውሻህን ያዘልኝ ማለት ቀላል መፍትሄ ነው። እዚህም ጋር የአላህ ሸይጣንን ያዝልኝ ከተንኮሉ ጠብቀኝ ብሎ ዱዓ ማድረግ ነው። ዱዓ ስናደርግ ብዙ ጊዜ ከአንገት በላይ ዱዓ የምናደርግ ነው የሚመስለው። ስለተወሰኑ ጊዜዎች አድርገን ነው የምናቆመው። ጭንቅ ላይ ያለ ሰው ጭንቁ እስኪወገድለት ድረስ የተጨነቀን ሰው ዱዓ ሊያደርግ ይገባዋል። ቀንና ማታ እየሰገደ ጾሞ ከማፍጠሩ በፊት በተለያየ መልኩ ዱዓን ሊያበዛ ይገባዋል። እንደዚሁ ቢስሚላህ ማለት፣ أعوذ بالله من الشيطان الرجيم ማለት ማብዛትም ትልቅ መድኃኒት ነው። وكذلك በተለያየ መልኩ ዚክር ማብዛትም ትልቅ መድኃኒት ነው። በተለይ ላኢላሃ ኢለላህ ማለትን ማብዛት። ላኢላሃ ኢለላህ ማለት አንደኛ ደረጃ ተውሂድን ማጽደቅ ነው። በሁለተኛ ደረጃ ላኢላሃ ኢለላህ የዚክሮች ሁሉ ዋና ናት። ለየት ባለ መልኩ ደግሞ የምሽትና የንጋት ዚክሮችን፣ ሲተኛ የሚባሉ ዚክሮችን ትኩረት ሰጥቶ መከታተል። وهكذا ከመፍትሄዎቹ አንዱ ቁርአን መቅራት ነው። ቁርአንን መቅራት ማዘውተር፣ በተከታታይ ማድመጥን፣ ሲቀሩም ይሁን ሲያደምጡ ልብን ሙሉ በሙሉ ወደ ቁርአን አዙሮ ሊሆን ይገባል። መድኃኒት የወሰደ ሁሉ መድኃኒቱ እንደማይፈውሰው ሁሉ ቁርአን የቀራ ሰው ሁሉ ያደመጠ ሰው ሁሉ ከቁርአን ፈውስ ሊያገኝ መፍትሄውን ሊያገኝ አይችልም። እነማ ሙሉ በሙሉ ልቡን ሰጥቶት መድኃኒቴ ነው ብሎ አምኖበት የቀራና ያደመጠ ሰው ነው ከቁርአን መፍትሄ ሊያገኝ የሚችለው። ለዚህ ችግር ለየት ባለ መልኩ ደግሞ ቁል አዑዙ ቢረቢን ናስን፣ ቁል አዑዙ ቢረቢል ፈለቅን፣ ቁል ሁወላሁ አሐድን፣ አያተል ኩርሲና የሱረቱል በቀራ መጨረሻን ልናዘወትር ይገባል። የጠዋትና ማታ ዝክር ላይ ከአምስት ወቅት ሰላቶች በኋላ ስንተኛ ቀንም ይሁን ማታ በተለያዩ ወቅቶች እነዚህ አያና ሱራዎችን አዘውትረን የቀራን እንደሆነ ሁሉንም አይነት ወስዋስ አላህ ያስወግድልናል بحوله وقوته። وهكذا ሱረቱል በቀራ ሙሉውን፣ ሱረቱ አሊ ዕምራን ሙሉውን መቅራትም ለዚህም ይሁን ለሌላ ችግሮች መፍትሄ ይሆናል። እነዚህ ሁለት ሱራዎች ልዩ ጥቅምና ደረጃ እንዳላቸው ነቢ ተናግረዋል። وهكذا ሁሌ ውዱእን ማዘውተር፣ ውዱእ መጀደድ፣ በውዱእ መንቀሳቀስ እንዲህ አይነቱን ችግር ለመፍታት ትልቅ ሚና ይጫወታል። وهكذا ከትልልቅ መፍትሄዎች መሃል አንዱ ቸላ ማለትና ለዚህ ነገር ቦታ ለመስጠት ነው። ቦታ ከሰጡትና ካካበሉት ከተከታተሉት ይህ ችግር ስር እየሰደደ ይሄዳል። መጨረሻ ከእስላም ሁሉ ሊያወጣ ይችላል። ቸላ ካሉትና ከናቁት በሂደት ቀስ ያለ ይጠፋል። وهكذا ማያገባንና ማይመለከተንን ነገር መተው፣ ዲን ላይ አለማጥበቅ፣ በአላህ تبارك وتعالى መመካት ትልልቅ መፍትሄዎች ናቸው። ከመጨረሻም ወንጀልን መተውና ሙሉ በሙሉ ወደ አላህ መመለስ፣ ጊዜን በዒባዳ ማሳለፍ፣ በዚክር ማሳለፍ ትልቅ መፍትሄዎች ናቸው። አላህ ተባረከ ወተዓላ ከሸይጣን ሸር ከጉትጎታው ይጠብቀን። በመጨረሻም የወስዋስን ችግር ፉቃሃዎች ስለ ዲን እስላም ህግጋት በጻፉበት ጊዜ የወስዋስን ችግር ከግምት በማስገባት አንዳንድ ከዚህ ጋር ተያያዥ የሆኑ አሕካሞችን ያስቀመጡበት ሁኔታ አለ። ምክንያቱም ይሄ ችግር ባለንበት ዘመን ብቻ የተፈጠረ አይደለም። ቀደም ሲል እንደጠቀስነው ሐዲስ ላይ ሶሐቦች እንኳ ከነቢ ጋር ያሉ ዋህይ የወረደ በነበረበት ወቅት ላይ ያሉ የመጀመሪያ የእስላም ልጆች ወደ ነብዩ መጥተው እንዲህ አይነት ችግር እንደገጠማቸው ተናግረዋል። በታቢዕዮች ዘመንም እንዲህ ነገር ተከስቷል። በታቢዕ ታቢዒን ዘመንም እንዲህ ነገር ተከስቷል። ኢማሙ ማሊክ رحمه الله تعالى ስለ ሼኻቸው ረቢዓ ሲናገሩ በዘመናቸው ትልቁ ኢማም የነበሩት ሁለት ነገሮች ላይ ከማንም በላይ ፈጣን ነበሩ ረቢዓ አሉ። እነዚህ ሁለት ነገሮችም ኢስቲብራ ማድረግ፣ ሽንት ሸንቶ ፈጥኖ እስትንጃ ማድረግና ውዱእ ማድረግ ላይ ከማንም በላይ ፈጣን ነበሩ። እንደው ሼኼን ጠንቅቄ ስለማቅና በኢማኑ ስለምተማመን እንጂ ከሚፈጥኑት ፍጥነት አንፃር ሌላ ሰው ቢሆን ውዱእም እስትንጃም አላደረገም ብዬ እገምት ነበር ብላ። ኢብኑ ሆርሙዝ የሚባል ሌላ ኢማም ደግሞ ውዱእ ሲያደርጉና ኢስቲብራ ሲያደርጉ ሽንታቸውን ሸንተው ሲጠርጉና ሲያደራርቁ ይቆዩ ነበር። ይህን ችግራቸውን ስለሚያውቁ ኢብኑ ሆርሙዝ ራሳቸው እኔ የተፈተንኩ ሰው ነኝ፣ በዚህ ድርጊቴ እኔን አርአያ አታርጉ ይሉ ነበር። የኢማም ማሊክ ሼኽ ኢማም ረቢዐቱ ራእይ رحمه الله تعالى ከሸኑ በኋላ ሽንት የሸኑ ረዥም ጊዜ ሽንት ያልቆመም እያሉ የተጠራጠሩ መቆየት፣ ውዱእ ሲያደርጉ በደንብ አላጠብኩም እያሉ ውዱእ ላይ ረዥም ጊዜ መውሰድ አንድ ሸይጣን የሚገባበት በር መሆኑን በማወቃቸው ኢስቲብራና እስትንጃ ውዱእን ፈጥነው ነበር የሚያደርጉት። በጣም ከመፍጠናቸው የመጣ ኢማሙ ማሊክ በኢማኑ በዲኑ በዒልሙ የሚታወቀው ረቢዓ ባይሆን ይሄን የሚያደርገው ሌላ ሰው ቢሆን ውዱእም ይሁን እስትንጃ አላደረገም ነበር እስከ ማለት ደርሳ። المقصود ደጋግ ቀደምቶች ዘንድ ሶሐባ፣ ታቢዒ፣ ታቢዒ ታቢዒን ዘንድ ያለ ችግር ከዛም በኋላ እስካለንበት ጊዜ ፉቃሃዎች ዘንድ ማህበረሰቡ ዘንድ የሚታወቅ ከመሆኑ አንፃር ፍቅህ ላይ በዚህ ዙሪያ ብዙ ተብሏል። እዚህ ጋር ጠቃሚ የምላቸውና ለብዙ ሰዎች ለችግሮቻቸው መድኃኒት መፍትሄ ሊሆኑ የሚችሉ የተወሰኑ ነጥቦችን እጠቅሳለሁ። አንደኛው የሐነፊያ ፊቅህ ላይ እንደተጠቀሰው ነጃሳ የነካውን ቦታና ልብስ ሲያጥብ አንድ ሰው ነጃሳው እስኪወገድ ድረስ ማጠብ አለበት። ነጃሳው የሚታየው ነገር ከተወገደ ምልክቱ ሽታው ቢቀርም ችግር አይኖረው። ነገር ግን አሉ የወስዋስ ችግር ያለበት ሰው መቼም ቢሆን ስለማይረጋጋና 100 ጊዜም ቢያጥብ የጠራ ስለማይመስለው የወስዋስ ችግር ላለበት ሰው ሶስቴ ካጠበ ይበቃዋል በሩን ለመዝጋት። እንደዚሁ ከወስዋስ መነሻዎች ሌላው የሽንት ጉዳይ ነው። ሽንት ቤት ገብተው ጨርሰው ሲነሱ የሆነ ቦታዬን ድጋሜ ነካኝ የሚሉ፣ ድጋሜ ሽንት ወረደ የሚሉ፣ የመስጅድ በጋራ ሰዎች ሽንት ቤት የሚጠቀሙበትን መጸዳጃ ቤት ለረጅም ሰዓት ይዘውት ሰው እንዲቸገር የሚያደርጉ ሰዎች አሉ። የወስዋስ ችግር ያለበት ሰው አንድ ቦታ ላይ ሽንቱን ሸንቶ እዛው ቦታ ላይ እንዳይታጠብ ብለው ህግ አስቀምጠዋል ፉቃሃዎች። ምክንያቱም እየታጠበ ሳለ ሽንቱን የሸናበት ቦታ ላይ ፈሶ መልሶ ነጅሶኛል እያለ ቀኑን ሙሉ ሲታጠብ እንዳይውል ማለት ነው። ወሀከዛ በሻፊዒያና በሐንበልያ መዝሀብ መሰረት ወስዋስ ያለበት ሰው ሽንቱን ሸንቶ እስትንጃ ካረገ በኋላ በሀፍረተ ገላው በኩል ልብሱ ላይ ውሃ እንዲረጭ መመሪያ አስቀምጠዋል። ለምን የተባለ እንደሆነ ውዱእን ጨርሶ እስትንጃና ውዱእን ጨርሶ ከወጣ በኋላ እርጥበት ተሰማኝ ያለ ድጋሜ ወደ ውዱእና ወደ እስትንጃ መመለስ ቢፈልግ አይ ይሄ እርጥበት ቅድም የረጨሁት ውሃ ነው ብሎ የወስዋስን በር እንዲዘጋ ማለት ነው። ኢማም አሕመድም ረሒመሁላህ ተዓላ አንድ ሰው እስትንጃ ካረገ በኋላ ድጋሜ ሌላ ሽንት ወጣኝ ብሎ ቢጠራጠር ቦታ አይስጠው፣ መውጣቱን 100% እርግጠኛ እስካልሆነ ድረስ ተው ቸላ በለው፣ እሱ ከሸይጣን ነው፣ ኢንሻአላህ ተዓላ ከጊዜ በኋላ ይወገድልሃል ብላ። እንደዚህ ውዱ ያደረገ ሳለ አንድ ሰው ቢወሰወስ ነይቻለሁ አልነየትኩም ቢል፣ አጥቤያለሁ አላጠብኩም ቢል፣ አንዴ ከሆነ እንዲህ ነገር የገጠመው እርግጠኛ ለመሆን እንደ አዲስ ማድረግ አለበት። ነገር ግን በየጊዜው እንዲህ አይነት ነገር የሚፈጠርበት ከሆነ ቦታ ሊሰጠው አይገባም። ጥርጣሬውን ትቶ ባለበት ሊቀጥል ይገባል በላ። አልፎ ሁሉ ሰላት ውስጥ ነይቼ ገብቻለሁ አልገባሁም ለሚል ሰው በመሰረቱ ንያ በልብ ከመሆኑ ጋር በየጊዜው ሲሰግድ አልነየትኩም እያለ ተመልሶ ወጥቶ የሚገባ፣ ከሶላት ወጥቶ ድጋሚ ሐርሞ የሚገባ፣ ወጥቶ ድጋሚ ሐርሞ የሚገባ ሰው መፍትሄው በድምፅ መነየት ነው ብለው ያስቀመጡ የሐንበልያ፣ የሻፊዕያ፣ የሐነፊያ ሁሉ ዑለሞች አሉ። በመሰረቱ ንያ በልብ ነው። ሲነይቱ نويت أصلي صلاة فرض الظهر 4 ركعات أو العصر أو المغرب ያሉ መናገር አስፈላጊ አይደለም፣ ሱና አይደለም። ወላኪን አስሉ ይሄ ነው፣ ሁሉም ሊያደርግ የሚገባው ይሄ ነው። ነገር ግን አንዳንድ ሰዎች ሶላት ውስጥ ገብተው ሳለ ሳትነይት ነው የገባኸው ያለ ሸይጣን የሚወሰውሳቸው ተመልሰው የሚወጡ ከሆነ፣ የተወሰነ ሰግደው ድጋሜ እንዲህ የሚያደርጋቸው ከሆነ የተወሰኑ ሐነፊዮች፣ ሻፊዒዮች እና ሐንበልዮች ይህን ችግር ለማስወገድ በግልጽ ለራሱ እያሰማ ነይቶ መግባት አለበት ብላ። ይሄ ሁሉ የሚስማማበት ጉዳይ አይደለም። በሐቂቃ ወስዋሱ ከበዛ ሁሉም ነገር ላይ መተው ነው ብለናል። እዚህም ጋር መተው ነው። አንድ የተጠራጠረ ሰው ወጥቶ ነይቶ ቢገባ ችግር የለውም። ላኪን ሁሌ የሚጠራጠር ከሆነ ጥርጣሬውን መተውና አልነየትክም ቢለውም ሸይጣን ከውስጡ ነይቻለሁ ብሎ መቀጠሉ ነው። ላኪን ፉቃሃዎች እዚህ ደረጃ ሁሉ ደርሰዋል ለማለት ከመሰረቱ ንያ በልብ ነው ከማለታቸው ጋር የወስዋስ ችግር ያለበት ሰው ግን ወስዋሱን በሩን ለመዝጋት በምላሱ እየተናገረ ለራሱ ያሰማ ለይቶ መግባት አለበት ያሉበት ሁኔታ አለ። ላኪን በላጩና የተሻለው አልነየትክም እንኳ ቢለው ሸይጣን ነይቻለሁ ብሎ ባለበት መቀጠል ነው። ከሶላት ሩክኖች መሃል አንዱን እንኳ ሩክን መተው አይቻልም። ሩክን ትቻለሁ አልተውኩም ብሎ የተጠራጠረ ሰው ለምሳሌ ፋቲሓን አልያ ሩኩዕን አልያ ስጁድን አግዱያለሁ ብሎ የተጠራጠረ ሰው መልሶ ሊያደርገው ይገባል እርግጠኛ እስካልሆነ ድረስ። ወላክን በየቀኑ አንድና ሁለት ከዛም በላይ ሶላት ላይ እንዲህ አይነት ጥርጣሬ የሚፈጠርበት ከሆነ ወስዋስ አለበትና የወስዋስ ችግር ላለበት ሰው እንዲህ አይነት ሩክን ትቻለሁ አልተውኩም የሚል ጥርጣሬ እንኳ ውስጡ ላይ ቢፈጠር አይ አልተውኩም ብሎ ሊቀጥል ይገባዋል። ለእንዲህ አይነቱ ስሜትም ቦታ ሊሰጠው አይገባም። ሶላቱም ትክክል ነው ብላ ረሕመቱላሂ ዐለይሂም።
وهكذا ጠላቅንም በተመለከተ ቀደም ሲል እንደተጠቀሰው ኢብኑ ዓቢዲን ከሐነፊዮች፣ ኢብኑል ቀይም ከሐንበልዮች የወስዋስ ችግር ያለበት ሰው ቢፈታም ፍቺው አይጸድቅም ፈልጎ እስካላደረገው ድረስ ብላ። በመጨረሻም ሙስሊም ከመሆኑ ጋር በወስዋስ ምክንያት ከፍር ያለው ከእስላም ወጥቻለሁ የሚልን ሰው በተመለከተ ዑለሞች رحمهم الله تعالى إن تكلم الموسوس بكلام يقتضي الردة لم يكن في حقه ردة ብላ። የወስዋስ ችግር ያለበት ሰው የሚያከፍርን ቃል እንኳ ቢናገር የወስዋስ ችግር ላለበት ሰው ኩፍር ነው አይባልም ብላ። هذا والله تعالى أعلم። ይህን እጅግ በጣም ትልቅ የሆነና ብዙ ሰዎችን እያጠቃ ያለን ችግር በእንደዚህ አጭር ሙሐደራ መዳሰሱ ይከብዳል። ወላኪን ለጥቆማ ያክል ይሄን ካለን ይበቃናል። أسأل الله أن يبارك فيما قلنا وما سمعنا ونسأله أن يذهب عنا وسواس الشيطان وكيده وأن يزيدنا علما وإيمانا وعملا ويرزقنا الفقه في الدين ويعصمنا من الفتن إنه على كل شيء قدير وبالإجابة جدير. والسلام عليكم ورحمة الله وبركاته.